Kan eegalee bara kana hojiitti gara tajaajilaatitti galaati kan inni jiru.
በኦሮሚያ ክልል በሰሜን ሸዋ ዞን 253 ፕሮጀክቶች ተመርቀው ለአገልግሎት ክፍት ተደረጉ። ከተመረቁ ፕሮጀክቶች ውስጥ 26ቱ የመስኖ ግድብ ፕሮጀክቶች ሲሆኑ፣ ፕሮጀክቶቹ በተቀመጠላቸው የጊዜ ገደብ ባለመጠናቀቃቸውም ለዓመታት በሕዝቡ ዘንድ ቅሬታን ሲፈጥሩ የቆዩና በዞኑ በዘንድሮ ዓመት ሙሉ በሙሉ ተጠናቀው ለአገልግሎት ክፍት እንዲሆኑ 1.2 ቢሊዮን ብር በጀት ከተያዘላቸው 334 ፕሮጀክቶች ውስጥ ናቸው። ለአገልግሎት ክፍት የተደረጉት ፕሮጀክቶች በጠቅላላው 845 ሚሊዮን ብር ወጪ የተደረገባቸው ሲሆኑ፣ ቀሪዎቹም ለቀጣይ ዓመት የተሸጋገሩ መሆኑ ተገልጿል።
በዞናችን ውስጥ ሲሰሩ የነበሩ ፕሮጀክቶች ወደ 334 ፕሮጀክቶች ናቸው። እነዚህ 334 ፕሮጀክቶችን እንግዲህ በተፈለገውና በታቀደው ጊዜ ለማጠናቀቅ ሰፊ ጥረቶች ሲደረጉ ነበረ። ከነዛ ውስጥ ወደ 253 ፕሮጀክት መጨረስ ችለናል ማለት ነው።
ተጠናቀው ለአገልግሎት ክፍት የሆኑት ፕሮጀክቶች ትምህርት ቤቶች፣ ሆስፒታሎች፣ የመስኖ ግድቦች፣ ጤና ተቋማት፣ የኮብልስቶንና የጠጠር መንገዶችና ለተለያዩ አገልግሎት የሚውሉ የአስተዳደር ህንፃዎች ሲሆኑ፣ ከ1 ሚሊዮን በላይ የህብረተሰብ ክፍሎች በፕሮጀክቶቹ ተጠቃሚ እንደሚሆኑና ከ104 ሺህ ሰዎች በላይ የስራ ዕድል የተፈጠረላቸው መሆኑ ተገልጿል።
845 ሚሊዮን ብር በላይ ነው ወጪ ተደርጎባቸው የተሰራው። እነዚህ ፕሮጀክቶች አጠቃላይ እንግዲህ ወደ 1 ሚሊዮን ህዝብ ተጠቃሚ ያደርጋል። ፕሮጀክቶቹ በሚሰሩበት ሂደት የተለያዩ በአይሜክስ ተደራጅቶ የስራ እድል ሲፈጥር ነበረ። በስራ እድል ፈጠራም ወደ 104 ሺህ ለሚሆን ሰዎች ስራ እድል ሊፈጥር ችሏል። እንግዲህ በዚህ በአጠቃላይ ስናይ በትምህርት ዘርፉም በጤና ዘርፉም አጠቃላይ በከተማ መሰረተ ልማትና በተለያዩ ለቢሮ አገልግሎት የሚውሉ ህንፃዎች ሲገነቡ ነበረ ማለት ነው።
አሁን ላይ ተጠናቀው ለአገልግሎት ክፍት የተደረጉ ፕሮጀክቶች ከመሰራታቸው በፊትም በብዙ መልኩ ሲቸገሩ መቆየታቸውን ያነሱት የአካባቢው ነዋሪዎችም በዚህ መልኩ ፕሮጀክቶቹ ተጠናቀው በመመልከታቸውም ደስተኛ መሆናቸውን ይናገራሉ።
ከአሁን በፊት በነበረ ሁኔታ ሰው ደብረ ብርሃንና አዲስ አበባ 80 እስከ 80 70 ኪሎ ሜትር ተጉዞ ነበረ ሲታከም የነበረው። አሁን እዚሁ በ1 እና በ2 ኪሎ ሜትር ላይ ይህን አገልግሎት ማግኘቱ በጣም የሚያስደስትና ከዚህ በኋላ ደግሞ እናቶቻችን ህጻናትም ያን የህጻናትና የእናቶቻችንን ሞት መቀነስ የሚችል ነው። ይህ ትልቅ የሚያስደስት ነገር መሆኑን ነው።
Lagni kun duraan baddaarra jira, akka ammaa kanaa miti.
ይህ ወንዝ ከዚህ በፊት ተራራ ላይ ነበር። በሂደትም ውሃው ወደ ውስጥ እየጠለቀ ሂዶ ለመጠቀም አመቺ ባለመሆኑ በሞተር ፓምፕ ስንጠቀም ነበረ። ዛሬ ደግሞ በመንግስት ዘመናዊ በሆነ መልኩ የመስኖ ግድብ ሰርቶልን ተጠናቆልናል። ወደፊት በዚህ እንጠቀማለን።
Har'a kunoo jallisii ammayyaatiin gara fuulduraa amma nu murame xumuramutti jira, gara fuulduraa isaaf fayyadamna jennee tan akka yaada kiyyaatitti yaanna akkas.
ይሄ መንገድ የሆስፒታል መንገድ እንደመሆኑ መጠን ድሮ አልተሰራም ነበረ። ከዛ የተነሳ ብዙ ችግሮች ነበሩ። እናቶቻችን ለሕክምና ሲሄዱ መንገድ የለም ነበረ፣ እንዲሁም ጋሪም አይገባም ነበረ። አሁን ይሄ መንገድ በመሰራቱ እኛ በጣም ተደስተናል።
በኦሮሚያ ክልል በዘንድሮ ዓመት በተለያየ ጊዜ ተጀምረው ሳይጠናቀቁ ለዘመናት የሕዝብ ቅሬታን ሲፈጥሩ የነበሩ ፕሮጀክቶች ተጠናቀው ለአገልግሎት ክፍት እንዲሆኑ በጨፌው አቅጣጫ ተቀምጦ ሲሰራ መቆየቱ የተነሳ ሲሆን፣ በሰሜን ሸዋ ዞን የተመረቁት ፕሮጀክቶችም የዚህ ውጤት መሆናቸው ተገልጿል።
ተጀምረው ለረጅም ጊዜ ሲንከባለሉ የነበሩና የህዝቡ የመልካም አስተዳደር ጥያቄ ሆነው የቅሬታ መነሻ ሆነው የነበሩ ፕሮጀክቶችን ማጠናቀቅ አለብን። የዘንድሮ ዓመት የጀመርናቸውን ፕሮጀክቶች የማጠናቀቅ ዘመን መሆን አለበት በሚል አዳዲስ ፕሮጀክቶችን ከመጀመር ይልቅ ተጀምሮ የቆዩትን ፕሮጀክቶች ችግሮቻቸውን በጥናት ለይተን ጠንካራ የሆነ የክትትልና የድጋፍ ስርዓት ዘርግተን ፕሮጀክቶቹን አጠናቀን ህብረተሰባችንን ተጠቃሚ ማድረግ መቻል አለብን የሚል ቁርጠኛ የሆነ ውሳኔ ነው የተወሰነው በጨፌው ማለት ነው።
ይህንን ተከትሎም በዞኑ የተመረቁትን ፕሮጀክቶች ጨምሮ በክልሉ ከ3900 በላይ ፕሮጀክቶች ተጠናቀው ለአገልግሎት ክፍት እንዲሆኑ መደረጉ የተገለጸ ሲሆን፣ በእነዚህ ፕሮጀክቶችም ከ14 ሚሊዮን ሕዝብ በላይ ተጠቃሚ እንደሚሆን ተነግሯል።
እንደ ክልል ወደ 3975 almost ወደ 4000 የሚጠጉ ፕሮጀክቶችን ማጠናቀቅ ችለናል ማለት ነው። ይሄ በኦሮሚያ ክልል የፕሮጀክት አፈጻጸም ታሪክ ውስጥ በጣም ጉልህ የሆነ በታሪክ ሊመዘገብ የሚችል አፈጻጸም ነው ማለት ነው። በዚህ ደረጃ ህዝቡን በማሳተፍ ፕሮጀክቶች ያለባቸውን ችግሮች ተከታትሎ በጥናት ለይቶ ሁሉንም ባለድርሻ አካላት ከኮንትራክተር ጀምሮ ከአማካሪዎች ጀምሮ ህብረተሰቡንም በማሳተፍ ችግሮችን ፈቶ ፕሮጀክቶችን በዚህ ደረጃ ለአገልግሎት ማዋል የተለመደ ነገር አልነበረም። ከዚህ በርካታ ትምህርቶችን ቀስመናል ማለት ነው።
Amma immoo erga nu bahee isinii bahee amma mirga arganne isa eebbifna jenneeti